ክፍል 79 ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ፣ የአሕባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ በመላው ዓለም የምትገኙ የሑረልዒን የሱና መድረሳ ተማሪዎች በሙሉ እንደምን አላችሁ? እንደምን ከረማችሁልኝ? ኢንሻአላህ ዛሬም አስማእ ወሲፋት ርዕሰ ጉዳይ ላይ ነን። ትናንት ለአላህ ሱብሓነሁ ወተዓላ አላህ ሁለት የሐቂቃ የሆኑ አይኖች እንዳሉት አጽድቀናል። ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር፣ ከፍጡራን ጋር የማይመሳሰሉ ሁለት አይኖች አላህ እንዳሉት በቁርአን በሐዲስ አረጋግጠናል ማለት ነው። ዛሬም ኢንሻአላህ ከዚያው የቀጠሉ ርዕሰ ጉዳዮችን ነው የምናየው። አንዳንድ ነጥቦች ይነሳሉ። ሰዎችን ለማደናገር፣ አቂዳቸውን ለመሸርሸር፣ ብዥታ ለመርጨት ቀን ከሌት ተሰልፈው ታጥቀው የሚሰሩ ሰዎች አሉ ማለት ነው። ምርታቸው ፍሬያቸው ባጢል ላይ የሆኑ ሰዎች ማለት ነው። ሁሌም የባጢል መጋዛቸው የማይደክም፣ ሐቅን በቃ ለመገዝገዝ ወደ ኋላ የማይሉ የጥመት አንጃዎች አሉ ማለት ነው። መቼም ሐቅን የፈለገ ይሆናል በባጢል መጋዝ ቢገዘግዟትም መቼም ቢሆን አትበጠስም። ሐቅ ሁሌም አሸናፊ ነች ማለት ነው። ኢነል ባጢለ ካነ ዘሁቃ ተብሏል። ባጢል ያው ውዳቂ ነው፣ ብስባሽ ነው። ምንም እንኳን ቢወጠር፣ ምንም እንኳን ጭብጨባ ቢበዛለት ባጢል ያው አንድ ቀን ዶግ አመድ ይሆናል ማለት ነውና ዛሬም እንግዲህ እያየን ነው የአሕባሾችን እምነት፣ የአሕባሾችን ዓቂዳ በቁርአንና በሐዲስ እየመዘን እያየን ነው። አልሐምዱሊላህ እንግዲህ ብዙ እህቶች ትክክለኛውን ዓቂዳ እያወቁ ትክክለኛውን መንገድ እየያዙ እንደሆነ ብዙ እህቶች መረጃ እያደረሳችሁኝ ነው። አልሐምዱሊላህ ረቢል ዓለሚን። አልሐምዱሊላህ አልሐምዱሊላህ ቢኒዕመቲሂ ተቲሙ الصالحات። ገና ነው ኢንሻአላህ ብዙ መልካም ነገሮችን እናያለን። በአላህ ኒዕማ በአላህ ጸጋ ገና ተውሂድ ምሉእ ይሆናል ማለት ነው ኢንሻአላህ። ዛሬም እንግዲህ የምናየው ምንድነው? እዚሁ ከአላህ አይን ጋር ተያይዞ ያሉ ነጥቦችን ነው ዛሬ የምናጠቃልለው። ዛሬ የምናየው በሕስ ምንድነው? አራተኛው በሕሳችን هل الله تعالى يبصر بهما أو بصره بغير العين የሚል ነው። አላህ Subhanahu Wa Ta'ala አይኑን ያይባቸዋል ወይስ እይታው ያለ አይን ነው የሚል ጥያቄ ሊያመጡ ይችላሉ፣ ሊያደናግሩ ሰው። ይሄ እንግዲህ ሐዲሳዊ መልስ አለው፣ ቁርአኑም ይመልስልናል ማለት ነው። ዩብሲሩ ቢሂማ ነው፣ ያይባቸዋል በሐቂቃ አላህ Subhanahu Wa Ta'ala። ይሄን የሚያረጋግጥ ምላሽ ኢንሻአላህ አቀርባለሁ። ወደሊሉ ذلك قوله صلى الله عليه وسلم፣ ነብዩ عليه الصلاة والسلام صحيح በሆነ ሐዲስ በአቢ ሙሳ አልአሽዓሪ ሐዲስ ማለት ነው። ምን ይላሉ? ሒጃቡሁ ኑር አሉ። ሒጃቡ ኑር ነው አሉ። አላህን የሚጋርደው ነገር ሒጃብ ይባላል። አንድን ነገር የሚጋርድ ነገር ሂጃብ ይባላል በቋንቋ ደረጃም። እና አላህን የጋረደው ኑር ነው አሉ፣ ብርሃን ነው አሉ። ለው ከሸፈሁ አሉ፣ ያንን ኑር ያንን ሂጃብ አላህ ቢገልጠው ኖሮ አሉ ነብዩ ዓለይሂ ሰላቱ ወሰላም ለአሕረቀት ታቃጥል ነበር አሉ። ሱብሓት ወጅሂሂ የፊቱ ብርሃን ታቃጥል ነበር። መንተሃ ኢለይሂ በሶሩሁ ሚን ኸልቂሂ፣ አይኑ ከፍጡራኑ ያየችበት ድረስ ያለውን እንዳለ ታቃጥል ነበር አሉ ነብዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። ይሄው እንግዲህ አላህ በአይኑ በሐቂቃ እንደሚያይ ይሄ ሐዲስ ይገልጽልናል ማለት ነው። እዚህ ሐዲስ ላይ እንግዲህ ወጅህ ጸድቋል፣ ይሄው በሶር ጸድቋል ማለት ነው። አሕባሽ ግን إن الله يبصر بلا بصر፣ بصير بلا بصر ይላሉ። ያያል ግን ያለ አይን። ምን ማለት ነው ይሄ? ምን ማለት ነው? አያይም እኮ ነው እንዴ። የግድ አይን የፍጡራን አይንና የፈጣሪ አይን መመሳሰል አለበት እንዴ? የግድ ለማጽደቅ ካጸደቅን ይመሳሰልብናል ነው። ስለዚህ አናጸድቅም ነው። የግድ መመሳሰል መምጣት አለበት እንዴ? የለበትም። አይመሳሰልም። ፍጡርና ፈጣሪ ጭራሽ ለውድድር ለመመሳሰል ሊቀርቡ አይገባቸውም ማለት ነውና እዚህ ላይ ትልቅ ስህተት እንዳለ ሁላችንም ማረጋገጥ እንችላለን ማለት ነው። ስለዚህ ሐዲሳቸው ምንድነው የሚደልለን የሚያስረዳን? فإن هذا يدل على أن لله بصرا كما أن قوله ليس كمثله شيء يدل على ذلك። አይን አለው ግን ከምንም ነገር ከየትኛውም ፍጡራን ጋር የሚመሳሰል አይን አይደለም የአላህ Subhanahu Wa Ta'ala አይን ማለት ነው። ይሄን በዋናነት የምንይዘው ትልቅ ነጥብ ነው ማለት ነው። الله تعالى يبصر بعينيه كما قال ذلك السلف رحمه الله في كتبهم فله عينان يبصر بهما لكنه ليس كبصر المخلوق። ይሄ ነው አላህ Subhanahu Wa Ta'ala ያያል፣ አይን አለው፣ ሁለት አይኖች ተብሏል። በቁርአን በሐዲስ መጥቶልናል። ትናንት መረጃዎቻችንን አይተናል። ይሄን ማጽደቅ ግድ ነው ማለት ነው። አላህ Subhanahu Wa Ta'ala يبصر دبيب النملة السوداء على الصخرة الصماء والسوداء في الليلة الظلماء። አላህ Subhanahu Wa Ta'ala የጉንዳንን እንቅስቃሴ የእግር ኮቴ የሚሰማ ጌታ ነው። ጨለማ ቋጥኝ ድቅድቅ ያለ ጨለማ አለ። የቋጥኙ እንደገና ጨለማ አለ። የሌቱ ጨለማ አለ። እሷ በዛ ላይ ይቺ ጉንዳኗ ጥቁር ነች። እግሯን አስቡ፣ እንቅስቃሴዋን ጭራሽ የሚሰማ አይደለም። ያን ይሰማል ያያል አላህ Subhanahu Wa Ta'ala። يعني لو كانت أخفى ما يكون فإن الله يبصرها። ከዚህም የበለጠ ብትሸሸግ አላህ ይሰማታል፣ ያያታል። ይሄ ነው የአላህ ማየት፣ እስከዚህ ድረስ ነው። ከኛ ጋር እንዴት ተብሎ ሊወዳደር ይችላል? በፍጹም አይወዳደርም ማለት ነው። ይሄንን ማወቅ ተገቢ ነው። አማ ነሕኑ ፈበሰሩና መሕዱዱን ወላ ዩምኪኑ አን የኩነ ከበሰሪላሂ ሱብሓነሁ ወተዓላ። የኛ እይታ ግድ የተገደበ ነው። ከተወሰነ ሜትር ርቀት በኋላ አያይም አይናችን፣ ብዥታ ይፈጠርበታል። አንድ ነው፣ ሁለት ነው፣ ነጭ ነው፣ ጥቁር ነው እንላለን ከተወሰነ ርቀት በኋላ። ይሄ እንዴት ተብሎ ነው? እንዴት ተብሎ ይሄ አይሆንም ነው፣ አይሆንም። የፍጡራንና የፈጣሪ አይን በጭራሽ የሚመሳሰልበት ሁኔታ የለም ማለት ነው። ሌላው ኢንሻአላህ ተፍሲር በተመለከተ ለምሳሌ ተጅሪ ቢአዕዩኒና የሚለውን የቁርአን አንቀጽ አንዳንድ ሰለፎች ቢመርአን ሚና ብለው ፈስረውታልና ይሄ ነገር ወደ ተሕሪፍ አይሄድም ወይ የሚል ጥያቄ ሊነሳ ይችላል ማለት ነው። እንግዲህ ምንድነው إذا قال قائل قد ورد في تفسير بعض السلف لقوله تعالى بأعيننا قال تجري بمرأى منا فهل يعتبر هذا تحريفا أم ماذا؟ ይሄ እንደ ተሕሪፍ ይቆጠራል ወይ? بأعيننا በአይናችን ነው። بمرأى منا ማለት ግን በእኛ በምናይበት ቦታ ስመ ለመካን አደረገው እና እንዴት ነው የሚታየው ይሄ ነገር ልንል እንችላለን። ይሄ እንደ ተሕሪፍ አይታይም ነው ምላሹ። ለምን? لا ليس هذا تحريفا لأنهم يقولون تجري بمرأى منا مع إقرارهم بالعين ዓይንን አጽድቀው ነው እነዚህ ሙፈሲሮች ይህንን ትርጉም ያስቀመጡት ማለት ነው። ለምሳሌ ቁርጡቢ ጃሚዑል በያን ሊጦበሪ ኪታባቸው ቅጽ 13 ገጽ 94 ላይ፣ መዓሊሙ ተንዚል ሊልበገዊ 8ኛው ሙጀለድ ላይ 429ኛ ገጽ ላይ፣ ቁርጡቢ እንደዚሁ ጃሚዑል አሕካም በተባለው ኪታባቸው 17ኛው ሙጀለድ ገጽ 87ኛው ገጽ ላይ ይሄንን አንቀጽ ትንታኔ ያስቀምጠዋል ማለት ነው። ሁሉም ግን እኛ በምናይበት ቦታ ቢመርአሚና ብለው ትርጉም ሲያስቀምጡ ለአላህ ሱብሓነሁ ወተዓላ ምንን አጽድቀው ነው? ዓይንን አጽድቀዋል። ይሄን ሲፈት ለአላህ አጽድቀዋል ማለት ነው። ይሄ ደግሞ ችግር የለውም። ነዓም ለው አነ ሃዛ ጃአ ሚን ሸኽሲን ፈሰረ ቢመርአን ሚና ወሁወ ዩንኪሩ ልዐይነ ለቁልና ሃዛ ተሕሪፈን። ነገር ግን ዓይንን ኢንካር እያደረገ አይ አላህ ዓይን የለውም እያለ ቢመርአን ሚና ብሎ ቢፈስር አይሆንም። ይሄ ተሕሪፍ ነው። ስለዚህ ይህም መረዳት ተገቢ ነው። أما إذا قال بمرأ منا فإن معنى كلامهم أنها تجري ونحن نراها بأعيننا ማለት እኮ ነው። ሌላ ነገር የለውም። አላህ Subhanahu Wa Ta'ala በቁርአኑ ምንድን ነው ያለው? أنها تجري እሷ በዚያ በባህሩ ላይ እየሄደች ነው ሰፊናዋ። ونحن نراها بأعيننا ማለቱ ነው። እኛ ደግሞ በአይናችን እናያታለን እያለ ነው። وكأنهم يريدون بذلك الرد على من زعم بأن ظاهر الآية أن السفينة تجري في نفس العين حاشا وكلا። በአላህ አይን ላይ እየሄደች ነው የምንል ከሆነ ትርጉሙን ይሄ ስህተት ነው። حاشا وكلا ይሄ መጠንቀቅ አለብን። ለአላህም የተገባ አይደለም ማለት ነው፣ ስህተት ነው። وجاء بها مشبها على مذهب أهل السنة والجماعة وقال أنتم يا أهل السنة والجماعة تقولون إننا نجري نصوص الصفات على ظاهرها وظاهر الآية أن السفينة في نفس عين الله። እንግዲህ እናንተ አህለ ሱናዎች ሆይ ያው ዛሂሩን ዓይን ነው ተብሏል። ዓይን ብለን በዛሂር ነው የምንተረጉመው ትላላችሁ። ስለዚህ ተጅሪ ቢአዕዩኒና ማለት في نفس عين الله በአላህ ዓይን ላይ ነው የምትሄደው ብላችሁ ተርጉሙ እንጂ ብለው ሊያጃጅሉ ስለሚሞክሩ وهذا لا شك أنه إلزام باطل وأن السلف لا يلتزمون بهذا። ይሄ ዝም ብሎ ውዳቄ የሆነ ክርክር ነው የሚሆነው። አረበኛ ቋንቋን የማያውቅ ሰው አረዳድ ነው የሚሆነው ማለት ነው። بل يقولون إن هذا ليس مدلول لفظ اللغة العربية። ይሄ አረበኛው ቋንቋው ይሄን አይደለም የሚያስገነዝበን ማለት ነው። ተጅሪ ቢአዕዩኒና ማለት أنها تجري እሷ ሰፊናዋ የኑህ ሰፊና ማለት ነው፣ በባህሩ ላይ ትሄዳለች። ወነህኑ ነራሃ ቢአዕዩኒና እኛ ደግሞ በዓይናችን እናያታለን እንከታተላታለን ነው። የቁሉ ልኢንሳኑ ሊአኸር ኢዝሀብ ፈአንተ ፊ ዐይኒ ይለዋል። ለምሳሌ እስኪ አሁን ይሄን ለምሳሌ ኢዝሀብ ፈአንተ ፊ ዐይኒ ያለ አንድ ሰው ሂድ በእኔ እይታ ስር ነህ ቢል يعني أراك ألحظك ولا تغيب عيني ነው። ሂድ እኔ ከኔ አትሰወርም አያሃለሁ ነው። በል ቶሎ እያየሁህ ሂድማ የምንለው ልጆቻችንን አያሃለሁ የምትሰራው ነው እያየሁህ ነው ስራህን ቶሎ ሂድ እንላለን እኮ እያየ ነው ማለት ነው። ولا أحد يقول إن الرجل لذا قال لصاحبه أنت بعيني يعني أنك في نفس العين ማለቱ ነው እንዴ? አንተ بعيني በእኔ አይን ነህ በእኔ አይን ነህ ቢል አንድ ሰው እኔ አይን ውስጥ እኔ አይን ላይ ነህ ማለቱ ነው እንዴ? አይደለም። ولا هذا مقتضى اللغة العربية ይሄ ቋንቋው አያስሄድም ማለት ነው። ስለዚህ ብዙ የሚያምታቱ ሰዎች አሉ፣ የጥመት ኃይሎች እንዲህ እንዲህ አይነት ቅጥፈቶቻቸውን መንቃት ማጋለጥ ያስፈልጋል ማለት ነው። እንዲሁ አማርኛችን እንኳን እነሱ በተረዱበት አይረዳውም ቋንቋችን ማለት ነው። እንኳን አረበኛው ሰፊው የሊቆቹ ቋንቋ ቀርቶ ማለት ነው። ስለዚህ እኛም እንደዚህ በሚሉ ሰዓት ወሰፊነቱ ፊል አርዲ ዐለል ማ፣ ሰፊናዋ እንግዲህ ቁርአኑም ላይ እንደተገለጸው መሬት ላይ ሆና ውሃው ላይ ነች።
ውሃው የሚገኘው መሬት ላይ ስለሆነ ማለት ነው በሕሩ። فكيف تكون أنها تجري في عين الله፣ እንዴት ነው በአላህ አይን ላይ የምትሄደው? ይሄ ሙሐል ነው፣ የማይሆን ነገር ነው ማለት ነው። እንግዲህ አሕባሽና መሰል የቅጥፈት አንጃዎች እንግዲህ ስራቸው ምንድነው? لكنهم يتشبثون بكل شيء من أجل التشنيع على أهل السنة፣ አህለ ሱናዎችን ሁሌም የሚያመጡትን ዓቂዳ ለማድበስበስ፣ ሰዎችን ለማታለል፣ ላለመቀበል የሚደረግ መጋጋጥ ነው ይሄ። ادعى بعض المجادلين፣ እንዲያውም አንዳንድ ከፊል ደረቅ የሆኑ ተከራካሪዎች ምንድን ነው የሚሉት? إن المراد بالعور፣ እንግዲህ ስለ ደጃል ላይ ያነሳ ነው አለ፣ ደጃል እውር እንደሆነ ማለት ነው። في حديث الدجال العيب፣ ዓይብ ለማለት ነው ዓወር ተብሎ የተጠቀሰ ይላሉ፣ ሰዎችን ለማምታታት አንድ አይና ለማለት አይደለም ይላሉ። ይሄ فنقول له هذا تحريف፣ ይሄ ተሕሪፋቸው ነው፣ ማታለላቸው ነው። እንግዲህ ስለ ዓይን አያጸድቁም፣ አላህ ያያል ነው የሚሉት። إن الله بصير بلا بصر፣ ያለ ዓይን ያያል ምን ማለት ነው? ይሄ ውድቅ ነው። መንቃት አለብን ሁላችንም። أعور العين اليمنى እያለ እንግዲህ ለፍዙ ማለት ነው። وهذا صريح بأن المراد عور العين لا العور الذي هو العيب العام الذي ينزه الله عنه على سبيل العموم። ይህንኛው ሌላ ጉዳይ ነው። በዑሙም ከአላህ የምናጠራው ይሄ ዓይብ ጎዶሎ ስንል ሌላ ነው። ዓወር ስንል ግን እዚህ ላይ أعور العين اليمنى ነው የሚለው። وهذا القول تحريف፣ ይሄ ተሕሪፋቸው ነው፣ ቆርጦ የመቀጠል ሂደታቸው ነው። የአላህን ቁርአን የነቢዩን ዓለይሂ ሰላቱ ወሰላምን ሐዲስ ለውሸታቸው የሚሸራርፉበት ሂደት ነውና ልንነቃ ይገባል። ወላኪኒ አተይቱ به لأبين لك أن أهل التحريف كلهم أصحاب جدل፣ የተሕሪፍ ሰዎች የክርክር ሰዎች ናቸው፣ ሐቅ ፈላጊ ሰዎች አይደሉም። በየቦታው ግብዣ ይደረጋል፣ በቁርአን በሐዲስ ረድ ይሰጥባቸዋል። የጀደል ሰዎች ናቸው፣ የክርክር ሰዎች። እውቀትን ፈልጎ ሐቅን ተቀብሎ ለመሄድ ሳይሆን ይሄ የዘይግ የብዥታ የጥመት ሰዎች ባህሪያቸው እንደዚህ ነው ማለት ነው። ላኪን መን አታሁ አላሁ ዒልመን ወፈህመን ፈኢነሁ የሩዱ ጀደለሁም ፊ ንሑሪሂም። አላህ ግን እውቀትን የሰጠው መረዳትን የሰጠው ሰው አንገታቸው ላይ ባጢላቸውን እየወረወረላቸው ነው። አልሐምዱሊላህ። አያሌ እህት ወንድሞች ከዚህ ከቆሻሻ ዓቂዳ አላህ ገላግሏቸዋል። ኢንሻአላህ አሁንም አያሌ እህት ወንድሞችን ወደ ትክክለኛው ዓቂዳ እንደሚመለሱ ተስፋ እናደርጋለን። አላህ ለሁላችንም ሂዳያ ይስጠን። ኢንሻአላህ የአላህን ዓይን በተመለከተ እንግዲህ ልናጸድቀው የሚገባው ሲፈት በዚህ መልኩ መሆን ይገባዋል። አላህ የበለጠ ያውቃል። አላህን እሱ ባስተማረን፣ እሱ በቁርአኑ በገለጸልን፣ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ባስተማሩን መሰረት ባህሪያቶቹን ሳንሸራርፍ የምናጸድቅ አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።